ሶስተኛ ደረጃ ይሄ tertiary ሆስፒታል ላይ በ refer ካልሆነ direct መግባት አይችልም። Neurologist ኦቹ ደግሞ እዛ ነው ያሉት። እሱም ከተማ ላይ ጤና ጣቢያ ላይ ያሉት ባለሙያዎች በቀላሉ diagnose ማድረግ መመርመር እንዲችሉ እነሱን አብቁልን።
ስመረመር የነርቭ ችግር ነው ይሉኛል። እኔም የነርቭ ችግር ነው እያልኩ ዝም እላለሁ። ከጊዜ በኋላ እኔም የግል ስራዬን ተው። በሽታው የሚያስቀምጥ አይደለም። የዚህ የበሽታ ባህሪ አደንዝዞ ከቤት እንዳትወጣ ያደርጋል።
ግጭት ያለባቸው አካባቢዎች ያሉ ኮሌጆች ሰልጣኝ ያልተቀበሉበት ሁኔታ አለ። ለምሳሌ ባነሳልሽ 31 የሚሆኑት ኮሌጆች ስራ ውስጥ አልነበሩም።
በትምህርት ጥራት ላይ እያሳደረ ያለው ተጽዕኖ ቀላል የሚባል አለመሆኑን አቶ ድረሴ እሸቱ ያስረዱ ሲሆን፣ ተቋማቱ ክልሉ ባለበት የጸጥታ ችግር ምክንያት በሙሉ አቅማቸው እየሰሩ አለመሆናቸው ተጠቁሟል።
በገመድ መተናነቅ በሳንጃ መሞሸላለቅም የሁለቱ የአብርሃም ልጆች አሁናዊ ወግ ነው። አልጀዚራ ላይ እንደተጻፈው የእስራኤል የምድር ኃይል የሊባኖስ አዋሳኝ በሆኑ የድንበር አቅራቢያዎች ላይ መጠነ ሰፊ የሆነ ጥቃት መጀመሩንም ገልጿል። የእስራኤል ጦር በሊባኖስ ስለጀመረው አዲስ ዘመቻ እንደገለጸው ውስን አካባቢያዊና ልዩ ግብን የያዘ ነው ብሎታል።
ታዳጊዎች ረዘም ያለ ጊዜያቸውን ተንቀሳቃሽ ስልክ ላይ ሲያጠፉ ይስተዋላል። ይህ ከመጠን ያለፈ ከስልክ ጋር ያለ ቁርኝትን በቤት ውስጥ፣ በሕዝብ መሰብሰቢያዎች እንዲሁም በትምህርት ተቋማት ማየት እየተለመደ ሆኗል። በዚህ ሱስ የተጠቁ ሰዎች ስልክ ባልያዙ ጊዜ እረፍት ማጣትን ጨምሮ ጭንቀትና ድባቴ ይኖራቸዋል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ምንጊዜም ለኢትዮጵያ ከሚሰራው ሀገሬ ቴሌቪዥን የዕለተ ማክሰኞ መስከረም 21 ቀን 2017 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎቹን እያቀረብኩ እሱ ባለው ጋሻው አብሬያችሁ ቆይታ አድርጋለሁ። አብራችሁን ነው። በኢትዮጵያ የፓርኪንሰን ታማሚዎች ቁጥር ከ20 ሺህ እንደሚበልጥ ህመሙን በተመለከተ የሚወጡ የተለያዩ መረጃዎች ያመላክታሉ። ይህ ቁጥር ታዲያ በምርመራ የተረጋገጡትን ብቻ የሚመለከት እንደሆነ ይነሳል። አንድ ሰው በበሽታው መያዙና አለመያዙን ለማወቅ ኒውሮሎጂስቶች አስፈላጊ ስለመሆናቸውም ይነገራል። ከዚህ ጋር ተያይዞ እነዚህ ባለሙያዎች በሶስተኛ ደረጃ ሆስፒታሎች እንጂ የመጀመሪያ ደረጃ ሆስፒታሎች ውስጥ ባለመገኘታቸው በበሽታው የሚያዙ ታማሚዎች ህመማቸውን በቶሎ አውቀው ወደ መፍትሄዎች እንዳይሄዱ ተግዳሮት ስለመሆኑ ተነግሯል። በላይሁን ፍስሐ።
ፓርኪንሰን በአንጎል ውስጥ የሚፈጠር ዶፓሚን በተሰኘ ንጥረ ነገር እጥረት የሚከሰትና አሁን ላይ መድኃኒት ያልተገኘለት በሽታ ነው። በሽታው ጠቅላላ እንቅስቃሴን የሚያውክ የአንጎል የነርቭና የጡንቻ ህመም ስለመሆኑ በፓርኪንሰን ህመምተኞች ላይ የሚሰራው Parkinson Patients Support Organization ኢትዮጵያ የተሰኘው ሀገር በቀል ድርጅት ስለ በሽታው ያወጣው የጽሑፍ መረጃ ያመላክታል። በኢትዮጵያ ከዚህ በሽታ ጋር የሚኖሩ ዜጎች ከ20 ሺህ እንደሚልቁ የተነገረ ሲሆን፣ በመዲናችን አዲስ አበባ ብቻ በቁጥር የሚታወቁ ከ1200 በላይ ሰዎች የፓርኪንሰን ህመምተኞች ስለመሆናቸው ቁጥራዊ መረጃዎች ያመላክታሉ። ፓርኪንሰን እንደ ሌሎች በሽታዎች ዘመኑ ባፈራቸው የቴክኖሎጂ ውጤቶች ተመርምሮ ሊገኝ የሚችል በሽታ አለመሆኑም ይነሳል። ይልቁንም ለእንቅስቃሴ ባለሙያ ወይም ኒውሮሎጂስት ሐኪሞች ታማሚው የሚሰማውን ስሜት በተመለከተ በሚያደርገው ገለጻ እንደሆነ ከላይ የጠቀስነው ጽሑፋዊ መረጃ ያመላክታል። ይህ ነው በኢትዮጵያ ለሚገኙ የፓርኪንሰን ታማሚዎች ፈተና መሆኑ የተገለጸው። ምክንያቱም በሀገራችን በሚገኙ የመጀመሪያ ደረጃ ሆስፒታሎች ውስጥ ኒውሮሎጂስቶች አይገኙምና። በ Parkinson Patients Support Organization ኢትዮጵያ የፕሮጀክት አስተባባሪ የሆኑት የአብስራ ዘላለም የባለሙያዎቹ በ tertiary ሆስፒታሎች ብቻ መገኘት ችግር መሆኑን ያነሳሉ።
Neurologist ኦቹን ሆስፒታል አካባቢ ብቻ ነው የምታገኛቸው። ከሆስፒታልም ይሄ tertiary የምንለው ሆስፒታል እንግዲህ በእኛ አገር የጤና ስርዓት ስትሄድ የመጀመሪያ ደረጃ ጤና ጣቢያዎች አሉ። ከዛም ሁለተኛ ደረጃ አለ፣ ሶስተኛ ደረጃ አለ። ሁሌም patient ሶስተኛ ደረጃ ይሄ tertiary ሆስፒታል ላይ በ refer ካልሆነ direct መግባት አይችልም። Neurologist ኦቹ ደግሞ እዛ ነው ያሉት። እሱም ከተማ ላይ፣ ክልል ላይ ደግሞ ላይኖሩም ይችላሉ ማለት ነው። So መጀመሪያ patient ታማሚ አሞት ሲመጣ ጤና ጣቢያ ነው የሚመጣውና ጤና ጣቢያ ላይ ያለው ባለሙያ ብቁ ካልሆነ refer ተብሎ እዛ የመድረስ እድልም አይኖራቸውም። ስለዚህ የፓርኪንሰን ሕክምና ደግሞ አሁን ላይ በፖሊሲ ደረጃ ምንም ባይኖርም ሕክምናው ግን በቃ tertiary ሆስፒታል ላይ ነው ተንጠልጥሎ ያለውና patient ኦች እዛ መድረስ አይችሉም። Refer እስኪባሉ ብዙ ጊዜ ይፈጅባቸዋል።
ፓርኪንሰን የበሽታው አስከፊነት እያደገ የሚመጣበት ደረጃ ያለው በመሆኑ ታማሚዎቹ በቶሎ በሽታው እንዳለባቸው ካልተለየ ከአንዱ ደረጃ ወደ ሌላኛው ደረጃ የሚያድግበት ፍጥነት ከፍተኛ መሆኑን ፕሮጀክት አስተባባሪዋ ይናገራሉ።
በባህሪው progressive ነው። ወደሚቀጥለው stage አምስት stage ኦች አሉት። ወደሚቀጥለው stage መሄዱ የማይቀር ነው።
ግን ምንድነው አሁን ሕክምናው የሚያስፈልገው at least ያሉበት stage ላይ ግን ረዥም ጊዜ maintain አድርገው ምልክታቸውን እንትን ብለው መቆየት እንዲችሉ ይረዳቸዋል። ለምሳሌ የመጀመሪያ ሕክምናቸውን አግኝተው stage 1 ላይ የነበሩት ሰዎች ቶሎ ታውቆላቸው stage 1 ላይ 4ም 5ም ዓመት መቆየት ይችሉ ነበረ። ግን ደግሞ ቶሎ ስላልታወቀላቸው ሕክምናው ቶሎ መድኃኒታቸውን ስላላገኙ ተባብሶ complicated ሆነው ገና በ5 ዓመታቸው ውስጥ የአልጋ ቁራኛ ወይም የዊልቸር ላይ ሆነው ሊቀሩ ይችላሉ ማለት ነው። ግን at least ይህንን stage እናራዝመዋለን።
መንግስት ለዚህ ችግር መፍትሄ እንዲሰጥ የጠየቁት የድርጅቱ ፕሮጀክት አስተባባሪ የአብስራ ዘላለም tertiary ሆስፒታሎች ላይ ተንጠልጥሎ ያለው የባለሙያዎች አሊያም የኒውሮሎጂስቶች አገልግሎት ወደ ታች መውረድ ቢሳነው እንኳን እታች ያሉት በሽታውን መርምረው መለየት እንዲችሉ ሊያበቃ ይገባል ይላሉ።
እኛ አሁን Ministry of Health ን እንደው ስትራቴጂውን ቀይር እንኳን ባንል፣ የፖሊሲ ለውጥ ይምጣ ለእኛ ትኩረት ይሰጥ እንኳን ባንል፣ at least ግን ከ tertiary ሆስፒታል ታች ያሉት primary የምንላቸው ጤና ጣቢያ ላይ ያሉት ባለሙያዎች በቀላሉ diagnose ማድረግ መመርመር እንዲችሉ እነሱን አብቁልን። በ training ሊሆን ይችላል። እኛ training እንሰጣለን፣ ግን እኛ phase out አድርጎ ድርጅቱ ቢወጣ በቃ ሊቆም ነው ይሄ ነገር ማለት ነው። So መንግስት ይህንን ነው at least ትኩረት እንዲሰጥ የምንፈልገው። Guideline ኦችን፣ እነዚህ መመርመሪያ guideline ኦችን ሊሆን ይችላል በሚያዘጋጅ ሰዓት ፓርኪንሰንንም ታሳቢ አድርጎ መመርመር እንዲችሉ ማወቅ እንዲችሉ እነሱን ያብቃልን።
መንግስት በዚህ ላይ ምን እየሰራ ነው? ምን አይነት ጅምሮች አሉ? ወደፊትስ ምን ታቅዷል? ለሚሉት ጥያቄዎች ምላሽ እንዲሰጠን ጉዳዩ በቀጥታ ለሚመለከተው የኢፌዴሪ ጤና ሚኒስቴር በተደጋጋሚ ብንጠይቅም ፍቃደኛ ሳይሆንልን ቀርቷል። በፓርኪንሰን የተያዙ ዜጎች በሽታው የሚያስከትልባቸው ስቃይ ግን አሁንም ቀጥሏል።
እንቅልፍ ወጣ ገባ ነው። እንደዚህ ቀጥታ የተሻለ እንቅልፍ አልተኛም።
ስመረመር የነርቭ ችግር ነው ይሉኛል። እኔም የነርቭ ችግር ነው እያልኩ ዝም እላለሁ። ከጊዜ በኋላ እኔም የግል ስራዬን ተውኩ። ጡረታዬን አስከብሬ አሁን ስፖርት እሰራለሁ፣ አልቀመጥም፣ እንቀሳቀሳለሁ። በሽታው የሚያስቀምጥ አይደለም። የዚህ የበሽታ ባህሪ አደንዝዞ ከቤት እንዳትወጣ ያደርግሃል። ከተኛበት እንዳትነሳ ያደርግሃል። ተነስ ተነስ አይልህም፣ የባሰ እዛው ያደቅሃል።
እንቅልፍ ደግሞ በጣም እንቅልፍ አጣሁኝ። ለምን እንቀሳቀስ እንቀሳቀስና እንቅልፍ ሸልብ ካደረገ በደቂቃ ውስጥ እንኳን እስርስር ብሎ ነው የማገኘው። ስለዚህ እንዳይዘኝ ያልኩ እንቅልፍ ትቻለሁ።
የሰላም መደፍረስ ዜጎች እንዳይማሩና የተሻለ እውቀት ባለቤት እንዳይሆኑ ከሚያደርጉ ምክንያቶች መካከል በዋነኝነት ይጠቀሳል። በአማራ ክልል ያለው የጸጥታ ችግርም ሕጻናት ደብተር ይዘው ወደ ትምህርት ቤት በማቅናት ፋንታ ቤታቸው ውስጥ እንዲቀመጡ ብሎም ከቀያቸው እንዲፈናቀሉ ምክንያት ሆኗቸዋል። በክልሉ በርካታ ስራ ፈጣሪ ወጣቶችን የሚያፈሩ የቴክኒክና ሙያ ኮሌጆችም ተማሪዎችን እየተቀበሉ እንዳልሆነ ሰምተናል። ማህሌት አማረ ተጨማሪ አላት።
በአማራ ክልል ያለው የጸጥታ ችግር እየተባባሰ መሄድ በትምህርት ዘርፉ ላይ ከፍተኛ ጫና እያሳደረ ይገኛል። በ2016 ዓ.ም 2.6 ሚሊዮን ተማሪዎች በክልሉ ለትምህርት አልተመዘገቡም። ከ3000 በላይ ትምህርት ቤቶችም መዘጋታቸውን የክልሉ ትምህርት ቢሮ ይገልጻል። በክልሉ ተማሪዎችን ተቀብለው የሚያስተምሩ 126 የመንግስት ፖሊቴክኒክና የቴክኒክና ሙያ ኮሌጆች አሉ። ከእነዚህም ውስጥ 31 የሚሆኑት ቴክኒክና ሙያ ኮሌጆች ምንም አይነት ተማሪ መቀበል በማይችሉበት ሁኔታ ላይ መሆናቸውን የአማራ ክልል ስራና ስልጠና ቢሮ አማካሪ አቶ ድረሴ እሸቴ ለሀገሬ ቴሌቪዥን ተናግረዋል።
ባለፈው ዓመት የጠበቅነውን ያክል አይደለም። ያው እንደምታውቁት በእኛ ጋር ትንሽ ከሰላሙ ጋር የተያዙ ችግሮች ስላሉ የሚፈልገውን ያክል ተማሪ ማግኘት አልተቻለም። ብዙ እነዚህ ግጭት ያለባቸው አካባቢዎች ያሉ ኮሌጆች ሰልጣኝ ያልተቀበሉበት ሁኔታ አለ። ለምሳሌ ባነሳልሽ ወደ 31 የሚሆኑ ኮሌጆች አሁን ቅድም ከጠቀስኳቸው ከ126ቱ ኮሌጆች ውስጥ 31 የሚሆኑት ኮሌጆች ስራ ውስጥ አልነበሩ።
የጸጥታ ችግሩ በትምህርት ጥራት ላይ እያሳደረ ያለው ተጽዕኖ ቀላል የሚባል አለመሆኑን አቶ ድረሴ እሸቱ ያስረዱ ሲሆን ተቋማቱ ክልሉ ባለበት የጸጥታ ችግር ምክንያት በሙሉ አቅማቸው እየሰሩ አለመሆናቸው ተጠቁሟል። በትክክል ተማሪዎችን ተቀብለው እያስተማሩ ያሉትም ጥቂቶቹ ብቻ መሆናቸውን ገልጸዋል።
ኮሌጆቹ ዋና ዋና ከተማ ላይ ያሉ በመሆናቸው በእርግጥ ሁሉም ኮሌጆቻችን በወረዳ ከተማ ውስጥ ያሉ ናቸው። ግን በዞን ከተማ ላይ ያሉ ኮሌጆች ፖሊቴክኒክ ኮሌጆች በመሆናቸው በርካታ ተማሪ ቁጥር ይዘው የሚያስተናግዱት እነሱ በመሆናቸው በዚህ ረገድ እነሱ ስራ ውስጥ ነበሩ። ከተወሰኑ ዞኖች በስተቀር ጎጃም ውስጥ የምንለው ሰሜን ጎጃም፣ ምዕራብ ጎጃም እና ምስራቅ ጎጃም አለ፣ ሶስት አለው። ከነዚህ ሶስቱ ውጭ ያሉት almost ስራ ውስጥ የቆዩ ኮሌጆች ናቸው።
በክልሉ የሚገኙ የቴክኒክና ሙያ እንዲሁም ፖሊቴክኒክ ኮሌጆች በየዓመቱ ግማሽ ሚሊየን በክህሎት የዳበረ የሰው ኃይልን የሚያፈሩ እንደነበሩ አቶ ድረሴ እሸቱ ተናግረዋል። አሁን ላይ ግን በሚፈለገው ልክ ተማሪዎችን ተቀብሎ ማሰልጠን አለመቻሉንም አንስተዋል።
እስራኤል የሊባኖስን ድንበር ጥሳ መግባቷ ተነገረ። የሊባኖስ ዘመቻ ውስን ግብን ያነገበ ነው ያለችው እስራኤል በደቡባዊ ሊባኖስ የሚንቀሳቀሰውን ሂዝቦላህን ለመመከት ያስችለኛል ስትል ተናግራለች። ሰሜናዊ እስራኤልን ከሂዝቦላህ ሚሳኤልና ሮኬቶች የመታደግ ዓላማ ያለው ይህ ዘመቻ በኢራን በኩል ተቃውሞን ቀስቅሷል። ብስራት መለሰ።
ሮኬቶች እየተወነጨፉ ናቸው። የሚሳኤል ላንቃዎችም ተከፍተዋል። መሬት ሰርስረው የሚገቡ አውዳሚ ቦምቦች ከመሬት በታች ያሉ ድብቅ ምሽጎችን ጭምር እያደባዩ ይገኛሉ። ሰማዩን ጥቀርሻ ያለበሱ የአየር ጥቃቶች በምድር ኃይል መለዮ ለባሾች መተካት መጀመራቸውን ግዙፎቹ የመገናኛ ብዙሃን እየተቀባበሏቸው ያሉ ዜናዎችም ሆኗል። በገመድ መተናነቅ፣ በሳንጃ መሞሸላለቅም የሁለቱ የአብርሃም ልጆች አሁናዊ ወግ ነው። አልጀዚራ ላይ እንደተጻፈው የእስራኤል የምድር ኃይል የሊባኖስ አዋሳኝ በሆኑ የድንበር አቅራቢያዎች ላይ መጠነ ሰፊ የሆነ ጥቃት መጀመሩንም ገልጿል። የእስራኤል ጦር በሊባኖስ ስለጀመረው አዲስ ዘመቻ እንደገለጸው ውስን አካባቢያዊና ልዩ ግብን የያዘ ነው ብሎታል። የእስራኤል የመከላከያ ሚኒስትር ዮአቭ ጋላንትና የአሜሪካ አቻቸው ሎይድ ኦስቲን በስልክ በነበራቸው ቆይታ ላይ ሄዝቦላ በጥቅምት 7 ሐማስ እስራኤል ላይ ያደረሰውን አይነት ጥቃትን እንዳይሰነዝር በእስራኤል ሰሜናዊ ክፍልን ከሂዝቦላ የሮኬት ጥቃት ለመከላከል እርምጃው ማስፈለጉንም ጠቁሟል። አሁን ላይ እስራኤል የምትወስደው ጥቃት ሂዝቦላህን እዛው ሊባኖስ ውስጥ አግቶ የማስቀረት፣ የሂዝቦላ ጠንካራ ይዞታ ነው የሚባለውን ደቡባዊ ሊባኖስን የመከላከያ ቅጥር buffer zone የማድረግ ትልም ነው ይላሉ። በዮናስ ጀርሚ በኢየሩሳሌም ፖስት ላይ የተጻፈው ሀቲት ወደ ሊባኖስ የሚዘምተው 98ኛው ዲቪዥን የተባለው የጦሩ አካል ነው ይላል። ይህ ጠንካራ ነው የተባለው ብርጌድ በካን ዩኑስ የሐማስን አቅም ያዳከመ ጦር ነው በሚል በእስራኤላውያኑ በእጅጉ እየተሞካሸ ነው። ይህንንም ተከትሎ የእስራኤል ጦር በሐማስ ላይ የተቀዳጀውን ድል በሂዝቦላ ላይ ሊደግመው ይችላል የሚሉ ትንታኔዎች እንዲሰሙም እያደረገ ይገኛል። ነገር ግን እስራኤል በሊባኖስ ላይ የጀመረችውን ዘመቻ ቀሊል ሊሆንላት እንደማይችል በርካቶች በመናገር ላይ ይገኛሉ። ለዚህ መነሻ የሚያደርጉት የሂዝቦላ ተፈጥሮና አቅም ናቸው። እስራኤል በሊባኖስ የምትዘልቀው ወረራን ለመፈጸም ሳይሆን ሂዝቦላን እንደ ሃይፋ አይነት በሰሜናዊ እስራኤል የሚገኙ ከተሞችን እንዳያጠቃ ድልድይና መሰል መሰረተ ልማቶችን የማፍረስ ዘመቻ ነው በማለት ላይ ትገኛለች። እርግጥ በእስራኤል የብሔራዊ ደህንነት ስጋቴ የህልውና የራስ ምታት ናቸው ስትል ሐማስና ሂዝቦላህን ፈርጃቸዋለች። እኚህ ቀለብም ቀለሃም የምትሰፍርላቸው ኢራን የእጅ አዙር ጦርነትን ከእስራኤል ጋር በተደጋጋሚ ጊዜ በቡድኖቹ በኩል ስትሰነዝር ቆይታለች። ሐማስ ሮኬት ባስወነጨፈ ቁጥር ሂዝቦላ የረዥም ርቀት ሚሳኤልን ሲተኩስ ተተኳሹም አስተኳሹም ቴሄራን ናት ስትል ቴል አቪቭ ስትሟገት ነው የኖረችው። አሁን ወደ ሊባኖስ የምዘልቀው ተኳሹንም አስተኳሹንም ልሳን ልዘጋ፣ ቀላ የሚስቡ ጣቶችን ልቆርጥ ነው በማለት ላይ ነች። በጆርጅ ታውን ዩኒቨርሲቲ የ Foreign Service ትምህርት ክፍል ተመራማሪ የሆነው ዳንኤል ባይማን እንደሚለው የእስራኤል የሊባኖስ ዘመቻ በሰሜናዊ እስራኤል የሐማስን ጥቃት ሸሽተው የተሰደዱ 60 ሺህ እስራኤላውያንን ዳግም ማስፈር ያስችላታል ይላል። ተመራማሪው ያክልና የእስራኤል ጥቃት የሂዝቦላን አቅም የሚያዳክመው ቢሆንም ሊያጠፋው አይችልም ይላል። ቡድኑ ዛሬም ቢሆን ሺያዎች በሚበዙበት ደቡባዊ ሊባኖስ ከፍተኛ የሆነ ህዝባዊ ድጋፍ አለው። ሂዝቦላ መልከ ብዙ ነው። የፖለቲካ ፓርቲ ብቻ አይደለም። ማህበራዊ አገልግሎት ላይ ይሰራል፣ ፖለቲካ ላይ ይሳተፋል፣ ሚሊሻም ነው። ድንበር ተሻጋሪ ወታደራዊ ክንፍም አለው። ይህ መልከ ብዙነቱ በሊባኖስ ከሊባኖስም ውጪ አቅም ፈጥሮለታል። እናም እስራኤል ይህም ቡድን በቀላሉ ልታጠፋው አትችልም የሚሉ በርካታ ተከራካሪዎች አሉ።
ከዩክሬን ጋር ጦርነት ውስጥ ከገባች ከ2 ዓመት የበለጠ ጊዜን ያስቆጠረችው ሩሲያ የመከላከያ ኃይሏን ለማጠናከር ያስችሉኛል ያለቻቸውን እርምጃዎች እየወሰደች ነው። የወታደሮቿንና የድሮኖቿን ቁጥር እንደምታሳድግ ቀደም ሲል ያስታወቀችው ሀገሪቱ አሁን ደግሞ የመከላከያ በጀቷን በ25% ልትጨምር እንደሆነ ተሰምቷል። ይህ የሩሲያ ውሳኔ ታዲያ ጦርነቱን ሊያባብሰው ይችላል ተብሎ ተሰግቷል። በዝርዝር ልንመለከተው ወደናል። ሩሲያንና ምዕራቡን ዓለም ካብ ለካብ ያፋጠጠው የዩክሬን ጦርነት በዓለም ኢኮኖሚ ላይ ያስከተለው ጫና ቀላል የሚባል ባይሆንም በጦርነቱ በቀጥታ ተፋላሚ የሆኑት ሀገራት ላይ ግን ከፍተኛ ተጽዕኖ ያስከተለ ስለመሆኑ አስረጃ አያስፈልግም። ከ3 ወራት በኋላ በሚገባው የአውሮፓውያኑ አዲስ ዓመት 2025 የምትጠቀምበትን የበጀት ረቂቅ ይፋ ያደረገችው ሩሲያም ለመከላከያ የበጀተችው በጀት ከ2024 አንጻር በ25% ብልጫ ያሳየ ሆኗል። ለሀገሪቱ ታችኛው ምክር ቤት የቀረበው ረቂቅ 13.5 ትሪሊዮን ሩብል ወይም 145 ቢሊዮን ዶላር ለመከላከያ ወጪዎች እንዲውል የመደበ ሲሆን ከአጠቃላዩ የሩሲያ የ446 ቢሊዮን ዶላር በጀት 32 በመቶውን የሚሸፍን ሆኗል። የተለያዩ ዓለም አቀፍ መረጃዎች እንደሚያመላክቱት ከሆነ የዓለም ልዕለ ሀያል ሀገር እንደሆነች የምትገልጸው አሜሪካ በየዓመቱ ለመከላከያ የምትመድበው በጀት ተወዳዳሪ የለውም። Global Fire Power የተያዘውን የአውሮፓውያን ዓመት የሀገራት በጀት አስመልክቶ ባወጣው መረጃ መሰረት አሜሪካ በ831 ቢሊዮን ዶላር በጀት ትመራለች። እስያዊቷ ቻይና ደግሞ በ227 ቢሊዮን ዶላር ትከተላለች። የሶስተኝነቱን ስፍራ የያዘችውና ያለፉትን 952 ቀናት በጦርነት ላይ ያሳለፈችው ሩሲያ ደግሞ 109 ቢሊዮን ዶላር በጅታ እንደነበር መረጃ ያመለክታል። በእርግጥ ሩሲያ እስከ ዓመቱ መጨረሻ ድረስ የመከላከያ ወጪዋ 116 ቢሊዮን ዶላር እንደሚደርስ የሚያመላክቱ መረጃዎችም አሉ። ቀደም ባሉ ቀናት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን ወታደሮች ቁጥር በ180 ሺህ አሳድገው 1.5 ሚሊዮን ለማድረስ እንዲሁም ተጨማሪ 1.4 ሚሊዮን የጦር ድሮኖችን ለማምረት እንዳቀዱ ይፋ ማድረጋቸው ከአሁኑ የበጀት ጭማሪ ጋር ሲደመር ሩሲያ በቀጣዩ የፈረንጆች ዓመት ወታደራዊ አቅሟን ለማጠናከር እየሰራች ስለመሆኑ ያረጋግጣል። ፑቲን ሉዓላዊነቷን ለምዕራባውያን አሳልፋ ሰጥታ በቅኝ ግዛት ውስጥ ትገኛለች ሲሉ የሚወቅሷት ዩክሬን በአንጻሩ ምዕራባውያን ወዳጆቿ የሚያደርጉላትን ድጋፍ እንዲያጠናክሩ መለማመጧን ቀጥላለች። ሩሲያ ለመከላከያ በሚል በረቂቅ ደረጃ ከመደበችው ቀጥተኛ በጀት በተጨማሪ ለብሔራዊ ደህንነት በሚል 38 ቢሊዮን ዶላር ለማውጣት አቅዳለች። ይህ በጀት ለመከላከያና ጸጥታ ተቋማት የሚተላለፍ ነው የሚሉ ተንታኞችም ሩሲያ በአጠቃላይ ከጦርነቱ ጋር በተያያዘ የምታወጣው ወጪ ከፍ ማለቱ አይቀርም ባይ ናቸው። ይህ አጠቃላይ የሩሲያ ወጪ ታዲያ የጠቅላላ የሀገር ውስጥ ምርቷን 8% ድርሻ የሚሸፍን ነው። ጦርነቱ በተጀመረበት የአውሮፓውያኑ 2022 ለመከላከያ ተመድቦ ከነበረው የ59 ቢሊዮን ዶላር በጀት አንጻር ሲታይ ደግሞ ሩሲያ በ2025 በቀጥታ ለመከላከያ ኃይሉ የምትመድበው በጀት ባለፉት 3 ዓመታት ጊዜ ውስጥ ከእጥፍ በላይ የሆነና ከ145% ከፍ የሚል ጭማሪ ያሳያል። እንደ ተንታኞች ገለጻ ሩሲያ በጦርነቱ እንዲሁም ተያይዘው በተጣሉ ማዕቀቦች ሳቢያ ኢኮኖሚያዊ ጉዳቶች ደርሰውባታል። አሁናዊው የሀገሪቱ የዋጋ ንረትም 9% ደርሷል። የሩሲያ ማዕከላዊ ባንክ ግን ይህንን የዋጋ ንረት መጠን ወደ 4% ለማውረድ እቅድ ስለመያዙ እወቁልኝ ብሏል። ሩሲያ በኢኮኖሚው መስክ የገባችበትን ጦርነት ልታጠናክር እንደምትችል ደግሞ ምክትል ጠቅላይ ሚኒስትሩ አሌክሳንደር ኖቫክ ከሰሞኑ ጠቆም አድርገዋል። ወደ ምዕራባውያን ሀገራት የምንልካቸው ሸቀጦች ላይ ገደብ መጣላችን አይቀሬ ነው ያሉት ኖቫክ የትኞቹ ሸቀጦች ላይ ገደቡ እንደሚጣል ግን ይፋ አላደረጉም። ምናልባትም ገደቡ ለተለያዩ አገልግሎቶች በሚውሉት እንደ ዩራኒየም፣ ኒኬልና ታይታኒየም ያሉ የብረት ማዕድናት ላይ ሊሆን እንደሚችል ተገምቷል። ከሰሞኑ ከጦር ሜዳ ውጭ እየተፈጠሩ ያሉትን ነገሮች ያስተዋሉ ሁሉ የሩሲያና ዩክሬን ጦርነት አሁንም በርካቶችን እየቀጠፈ መቀጠሉ አይቀሬ እንደሆነ መረዳታቸው አይቀርም። ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። አዲስ የወጣውና በልምድ ክህሎት ላዳበሩ ሙያተኞች የሙያ ማረጋገጫ ሰርተፍኬት መስጠት የሚያስችለው መመሪያ ለውጭ ሀገራት የስራ ስምሪት እንዲያገለግል ተጠየቀ። የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን ምክትል ፕሬዚዳንት አቶ ዳዊት ሞገስ መመሪያው ለሰራተኛውም ሆነ ለአሰሪዎች ያለው ፋይዳ ከፍተኛ መሆኑን ገልጸዋል። ከቻይናና ከሌሎች ሀገራት መጥተው በኮንስትራክሽን ዘርፉ የተሰማሩ ሰራተኞች በልምድ ክህሎት ሰርተፍኬት የያዙ መሆናቸውንም አንስተዋል። ኢትዮጵያውያንም ወደ ሌሎች ሀገራት ሄደው መስራት የሚያስችላቸውን የሙያ ምዘናና እውቅና ሊያገኙ እንደሚገባ አቶ ዳዊት ጠቁመዋል። በመመሪያው መሰረት ከ300 በላይ ሙያዎች መመዘኛ እንደተዘጋጀላቸው ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመላክታል። የዲያስፖራ ማህበራት ህብረት ከዲያስፖራው ማህበረሰብ የተሰበሰቡ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረከበ። የአዲስ አበባ ዲያስፖራ ማህበር በኢትዮጵያ ውስጥ ከሚገኙ የተለያዩ የዲያስፖራ ማህበራት ጋር በመሆን የመሰረተው የዲያስፖራ ማህበራት ህብረት ከዚህ ቀደም ከኮሚሽኑ ጋር ውይይት አድርጎ ነበር። በውይይቱም ከዲያስፖራው ማህበረሰብ የተውጣጡ የምክክር ሀሳቦችንና አጀንዳዎችን ለማቅረብ እቅድ ይዞ እንደነበር ነው ያስታወሰው። በተያዘው እቅድ መሰረትም በዛሬው ዕለት ከዲያስፖራው ማህበረሰብ የተሰበሰቡ የምክክር አጀንዳዎችን ለኮሚሽኑ በይፋ አስረክቧል። በተጨማሪም በማህበሩ ፕሬዝዳንት አርቲስት ዘለቀ ገሰሰና በኪነ ጥበብ ማህበረሰቡ እንመካከር በሚል ርዕስ ለኮሚሽኑ የተዘጋጀውን የሙዚቃ ክሊፕ የማስረከብ ስነ ስርዓትም ተካሂዷል። በኢትዮጵያ የህንድ ኤምባሲ ዓለም ላይ የሚስተዋለውን የጤና ችግር በጋራ መቅረፍ ላይ ትኩረት ያደረገና አንድ ዓለም አንድ ጤና የተሰኘ ማዕቀፍ ይፋ አደረገ። በኢትዮጵያ የህንድ አምባሳደር አኒል ኩማር ሀገራት በተናጠል የጤና እክሎችን የመቅረፋቸው ሂደት እምብዛም በመሆኑ ሀገራቸው ያላትን የደረጀና የዘመነ ልምድ ለሌሎች ሀገራት ለማካፈል ማቀዷን ተናግረዋል። ህንድ ባህላዊውን መድኃኒት ከዘመናዊ ጋር በማቀናጀት የደረሰችበት የጤና አጠባበቅ አሜሪካና እንግሊዝን ጨምሮ በሌሎችም ሀገራት እየተለመደ መሆኑንም አምባሳደሩ ጠቁመዋል። ማዕቀፉ ይፋ በተደረገበት መድረክ ላይ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የኢትዮጵያ ጤና ሚኒስቴርን ጨምሮ የዓለም አቀፍ ተቋማት ተወካዮችና የጤና ባለሙያዎች ተገኝተዋል። ግማሽ የሚሆነው የሄይቲ ህዝብ በረሃብ አፋፍ ላይ እንደሚገኝ ዓለም አቀፍ ሪፖርት አመለከተ። ሪፖርቱ በሄይቲ ያለው ሰብአዊ ቀውስ ከጊዜ ወደ ጊዜ እየተባባሰ መምጣቱን ጠቅሶ 5.41 ሚሊዮን የሚቆጠረው ህዝቧ በከፍተኛ የምግብ ዋስትና ችግር ላይ እንደወደቀ አስታውቋል። የዋጋ ግሽበትና በከፍተኛ የጦር መሳሪያ የታገዘ የወንበዴዎች አመጽ የረሃብ ቀውሱን ያባባሱ ምክንያቶች እንደሆኑም ተነግሯል። ምንም እንኳን ኬንያን ጨምሮ ዓለም አቀፉ ማህበረሰብ ሀገሪቱን ለማረጋጋት ቢሞክርም የህግ የበላይነት ችግር መንሰራፋቱና የተቀሰቀሰው አመጽ መጠናከሩ ተዘግቧል። የቀድሞ የኔዘርላንድ ጠቅላይ ሚኒስትር ማርክ ሩቴ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊነት መንበርን መረከባቸው ተነገረ። አዲሱ የኔቶ ዋና ጸሐፊ ያለፈው ሰኔ ወር ላይ መመረጣቸው የሚታወስ ሲሆን ከዛሬ ጀምሮ የኃላፊነቱን ቦታ መረከባቸው ተነግሯል። የድርጅቱን ጥንካሬ ማስቀጠል፣ ዩክሬን ከሩሲያ ጋር እያደረገች የምትገኘውን ጦርነት በአሸናፊነት እንድትወጣ ማገዝና ድርጅቱ ከአውሮፓ ህብረትና በዓለም ዙሪያ ተመሳሳይ ፍላጎት ካላቸው ሀገራት ጋር በቅርበት እንዲሰራ ማስቻል የአዲሱ ዋና ጸሐፊ ቀዳሚ የትኩረት አቅጣጫዎች መሆናቸውን አናዶሉ ዘግቧል። ድርጅቱን ላለፉት አስርት ዓመታት በዋና ጸሐፊነት ሲመሩ የቆዩት ጄንስ ስቶልተንበርግ የተኩት ማርክ ሩቴ ሀገራቸው ኔዘርላንድን ለ14 ዓመታት በጠቅላይ ሚኒስትርነት መርተዋል። ተሽከርካሪዎች አገልግሎት እየሰጡ ሳለ እክል ሊያጋጥማቸው ይችላል። በፍሬን ሸራ ላይ ሊያጋጥም የሚችል ችግር ደግሞ ከሚጠቀሱ ችግሮች መካከል አንደኛው ነው። ፍሬን ሸራ ሲበላሽ ተሽከርካሪውን ከእንቅስቃሴ ለመግታት አስቸጋሪ መሆኑ ደግሞ ለከፍተኛ አደጋ ያጋልጣል። ይህንን ጉዳይ በተመለከተ የአውቶሞቲቭ ባለሙያው ተከታዩ መረጃ ይነግረናል።
ሰላም፣ እንዴት ናችሁ? ዛሬ የፍሬን ሸራችሁን መቀየር እንዳለባችሁ የሚያመላክቱትን አራት ዋና ዋና ነገሮችን እንመለከታለን። የመጀመሪያው የፍሬን ድምፁ ሲቀየር ነው። ይህም የሚሆነው ፍሬን ሸራችን ሙሉ ለሙሉ ሲበላ ወይም ደግሞ የፍሬን ዲስኩ ከጥቅም ውጪ ወይም ደግሞ ሲንጋደድም ድምፁ ሊቀየር ይችላል። ሁለተኛው ደግሞ የፍሬን ፔዳሉን ስንረግጠው ቀለል ብሎ ከተሰማን ነው። ይሄ ሊሆን የሚችለው ፍሬን ሸራው አልቆም ሊሆን ይችላል። ደግሞ ምናልባት በጣም የሚወርድና የእግራችን ላይ በጣም ቀለል ብሎ ከተሰማን ምናልባት የፍሬን ዘይቱ የሆነ ቦታ ላይ ተበስቶም ሊሆን ስለሚችል እሱንም check ማድረግ ይኖርብናል ማለት ነው። ሶስተኛው ደግሞ የፍሬን ፓዳችን በጣም ከቀጠነ ነው። ብዙ ጊዜ ይሄ ነገር ላይፈጠር ይችላል። በተለይ ደግሞ ጊዜውን ጠብቀን service የምናደርገው ከሆነ። ግን ደግሞ አብዛኛው ሰው የ service የሚደረግበትን ጊዜ ላያውቅ ስለሚችል service አልፎትም ሊሆን ስለሚችል እሱን በደንብ ማየትና መቅጠኑን ወይም ደግሞ ተበልቶ አለማለቅ ማለቁን check ማድረግ ይኖርብናል ማለት ነው። አራተኛው ደግሞ ልክ ፍሬን ስትይዙ ወይም ደግሞ መሪው ላይ እንቅጥቅጥ ካለው ነው። ይሄ እንዳልኳችሁ የመጀመሪያውን ስጠቅስም ምናልባት የፍሬን ዲስኩ ከጥቅም ውጪ ወይም ደግሞ ተንጋዶም ሊሆን ስለሚችል እሱን check ማድረግ ይኖርብናል። ግን ደግሞ በብዛት እንቅጥቅጥ ወይም ደግሞ መሪውም ላይ ወይም የእግራችን የፍሬን ፔዳሉም ላይ እንቅጥቅጥ ሊኖረው የሚችለው ዲስኩ ሲበላና ሲያልቅ ነው ማለት ነው። አመሰግናለሁ።
ኢትዮጵያ በርካታ ስደተኞችን በመሬቷ አስጠልላ የምትኖር ሀገር ናት። አብዛኞቹ ስደተኞችም በመጠለያ ጣቢያዎች ውስጥ በዓለም አቀፍ የስደተኞች ሕግ መሰረት ይኖራሉ። ይሁን እንጂ ከዚህ አሰራር ውጭ ከአካባቢ ሰዎች ጋር በመላመድና የሀገሬውን ማህበረሰብ በጎነት እንደ መልካም አጋጣሚ በመጠቀም የወንጀል ተግባር የሚፈጽሙም አልታጡም። በአሶሳ ዞንም ከዚሁ ጋር የተያያዘ ወንጀል አጋጥሟል። አስናቀ ማናዬ በተከታዩ ዘገባው ተጨማሪውን ይነግረናል።
በቤንሻንጉል ጉሙዝ ክልላዊ መንግስት አሶሳ ዞን መንጌ ወረዳ ህዳር 29 ቀን 2016 ዓ.ም ከሌሊቱ 7 ሰዓት በስደተኞች መጠለያ የሚኖር ደቡብ ሱዳናዊ አቶ ሰይፈዲን አባስ ወደ ተባሉ የግል ተበዳይ ቤት ያመራል። የሌሊቱን ውድቀት ለስርቆት ተግባሩ እንደ ጥሩ አጋጣሚ የተጠቀመው ሰው ዳንኤል ጊሌያ የተባለ የ19 ዓመት ወጣት ነው። ወጣቱ ለወትሮ ስደተኛ ነኝ፣ የሚረዳኝ የለም፣ ስራ ፈልጉልኝ እያለ የአካባቢውን ሰው እንዲያዝኑለት ያደርግ ነበር። የአካባቢው ማህበረሰብም ወጣቱ የሚለውን በመስማት ከማግለል ይልቅ ያቀርቡት፣ ከመጨከን ይልቅ የሚራሩለት ሆነ። ሆኖም ግን ግለሰቡ አሳቻ ቀንና ቦታ መርጦ አቶ ሰይፈዲን ወደ ተባሉት ሰው ቤት ከማምራት ያገደው አልነበረም። የግል ተበዳይ በዛ ምሽት በቤታቸው አለመኖራቸውን በማረጋገጥ በሩን ሰብሮ በመግባት በቤት ውስጥ ያገኛቸውን ግምታቸው ብር 20300 የሚደርስ ኤሌክትሮኒክስ ዕቃዎችን ይዞ ይሰወራል። ንብረት የተዘረፈበት ግለሰብ ለፖሊስና ለአካባቢው ማህበረሰብ ያሳውቃል። ወንጀልን በመከላከል ረገድ ተባባሪ የሆነ ማህበረሰብም ያየውንና የሰማውን መረጃ ለፖሊስ ሹክ ይላል። ፖሊስ በበኩሉ ያገኘውን ፍንጭ እንደ ወሳኝ ግብዓት በመጠቀም አሰሳውን ይጀምራል። አሰሳው የተሳካለት ፖሊስ ተጠርጣሪውን ግለሰብ በቁጥጥር ስር በመዋል የዞኑ አቃቤ ሕግ ክስ እንዲመሰረትበት ያደርጋል። ክሱ የደረሰው የአሶሳ ዞን ከፍተኛ ፍርድ ቤት ከሳሽ ክሱን እንዲያስረዳ የሰውና የሰነድ ማስረጃና መረጃዎችን እንዲያቀርብ ያደርጋል። አቃቤ ሕግን ክስ የሰማው ፍርድ ቤቱ ተከሳሹ በዜግነት ደቡብ ሱዳናዊ የሆነው የ19 ዓመት ወጣት የእምነት ክህደት ቃሉ እንዲያቀርብ ያደርጋል። ይሁን እንጂ ተከሳሽ የተከሰሰበትና በአቃቤ ሕግ በኩል የተደመጡትን ማስረጃዎች ሊከላከል እንደማይችልና የመከላከያ ማስረጃም እንደሌለው ይናገራል። በዚህም መሰረት ፍርድ ቤቱ ተከሳሹን ጥፋተኛ የማድረግ ድምዳሜ ላይ ይደርሳል። ስለሆነም ጉዳዩን የተመለከተው የአሶሳ ዞን ከፍተኛ ፍርድ ቤት ወጣቱን ያርማል፣ ሌሎችንም ያስተምራል ያለውን የ2 ዓመት ጽኑ እስራት በይኖበታል።
ከቅርብ ጊዜያት ወዲህ ቤተሰብ እርስ በርስ እንዳያወጋ፣ በተለያዩ ርዕሰ ጉዳዮች ዙሪያ እንዳይመክር እንዲሁም ግለኝነት እንዲነግስ እያደረገ ስለመሆኑ ይነገርለታል የሞባይል ስልክ ሱስ። ይህን የማናስተውለው ነገር ግን ለተለያዩ ስነ ልቦናዊ ቀውሶችና ድብርት የሚዳርግ በሽታ በጊዜ ሊታከም እንደሚችል የጤና ባለሙያዎች ይናገራሉ። ይህ ሱስ ታዲያ በተለይም በታዳጊዎች ላይ ከፍተኛ ጫና ያሳድራል ተብሏል። የዛሬው የጤና አዳም ጥንቅራችንም የሞባይል ስልክ ሱስ በታዳጊዎች ላይ ስለሚኖረው ተጽዕኖ እንዲሁም መፍትሄዎቹ ላይ ትኩረቱን አድርጓል። ተከታትለን እንመለስ።
የተንቀሳቃሽ ስልክ ሱስ። በዛሬው የጤና አዳም ጥንቅራችን ባለንበት ጊዜ በሰፊው ስለሚስተዋል፣ እንደ ቀላል ስለምናየው ነገር ግን ሱስ ሊሆን ስለሚችልና ለከፋ አካላዊ እንዲሁም ስነ ልቦናዊ ጉዳቶች ሊዳርግ ስለሚችለው የተንቀሳቃሽ ስልክ አጠቃቀም ጥቂት መረጃዎች እናቀርብላችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ዛሬ ዛሬ ህፃናት ልጆችን ጨምሮ ታዳጊዎች ረዘም ያለ ጊዜያቸውን ተንቀሳቃሽ ስልክ ላይ ሲያጠፉ ይስተዋላል። ይህ ከመጠን ያለፈ ከስልክ ጋር ያለ ቁርኝትን በቤት ውስጥ፣ በህዝብ መሰብሰቢያዎች እንዲሁም በትምህርት ተቋማት ማየት እየተለመደ ሆኗል። በዚህ ሱስ የተጠቁ ሰዎች ስልክ ባልያዙ ጊዜ እረፍት ማጣትን ጨምሮ ጭንቀትና ድባቴ ይኖራቸዋል። የሕክምና ባለሙያዎችን ጨምሮ በአብዛኞቻችን ዘንድ ይህ ከልክ ያለፈ የስልክ ጥገኝነትን እንደ ሱስ አንቆጥረውም። በዚህ ዙሪያ የተሰሩ ጥቂት ጥናቶች እንዳረጋገጡት ከልክ ያለፈ የስልክ አጠቃቀም በእርግጥም ሱስ ነው። በዛሬው አጭር መሰናዷችን ታዳጊ ህፃናት በዚህ ሱስ ሲጠቁ ስለሚኖራቸው ባህሪያትና መወሰድ ስላለባቸው እርምጃዎች ጥቂት እንነግራችኋለን። ህፃናትና ታዳጊዎች ቀጥሎ ከምንዘረዝራቸው ባህሪያት መካከል ከሁለት በላይ የሚሆኑ ባህሪያትን በተደጋጋሚ ረዘም ላለ ጊዜ ካሳዩ በሞባይል ስልክ ሱስ ተጠቅተዋልና ትኩረትዎን ይሻሉ ይለናል ወቅታዊ የጤና መረጃዎችን የሚያቀርበው ሜዲካል ኒውስ በሰኔ እትሙ። በስልክ ላይ ከመጠን ያለፈ ቆይታ ካላቸው ወይም ይህም በዕድሜያቸው ልክ መስራት የሚገባቸውን ተግባር ሲከለክል፣ የተለያዩ የአካላዊ ጤና እክሎችን ሲያሳዩ ለአብነትም ያልተስተካከለ ቅርጽ፣ ብዥታ ያለው እይታ፣ ራስ ምታት ሲኖራቸው፣ የአንገትና የጀርባ ህመም እንዲሁም ከዚህ በፊት የሚያዝናናቸውንና የዕድሜ አቻዎቻቸው የሚሰሯቸውን ተግባራትን መከወን አለመፈለግ፣ የቤት ስራን ጨምሮ ለትምህርት ያለ ዝቅተኛ ፍላጎት፣ በዚህም ምክንያት የሚታይ ዝቅ ያለ ውጤት እና ትኩረት ማጣት ሲኖር፣ የስሜት መለዋወጥ እንዲሁም በግልጽ የሚስተዋሉ የባህሪ ለውጥ ለአብነትም ስልክ ባጡ ጊዜ መቁነጥነጥ፣ መነጫነጭ እንዲሁም ድባቴ ሲፈጠር፣ የተቃወሰ ማህበራዊ መስተጋብር፣ ይህም ልጆች ፊት ለፊት ለማውራት መቸገር፣ ርህራሄ ማጣት እንዲሁም ውጤታማ የንግግር ክህሎት አለማዳበር፣ የእንቅልፍ መዛባት ወይንም ለመተኛት መቸገር፣ የቀነሰ እንቅልፍ መኖር፣ ይህም ከልክ ያለፈ ድካም ከማስከተሉም በተጨማሪ በቀጣዩ ቀን የሚኖራቸውን ውጤታማነት በከፍተኛ ደረጃ ይቀንሳል። በተለያዩ ጊዜ የተደረጉ ጥናቶች የስልክ ሱስ አካላዊ፣ ስነልቦናዊ እንዲሁም ማህበራዊ ጉዳቶችን ያስከትላል። ጉዳቶቹም በትምህርትና በስራ ገበታ ላይ በግልጽ ይስተዋላሉ። በ2022 የተደረገ አንድ ጥናት እንዳረጋገጠው ከመጠን በላይ ጊዜን በተንቀሳቃሽ ስልክ ማሳለፍ በልጅነት ዕድሜ ላይ ከሚከሰት ከልክ ያለፈ ውፍረትና እርሱን ተከትሎ ለሚከሰቱ የጤና እክሎች አጋላጭ እንደሆነ ይጠቁማል። የመፍትሄ አቅጣጫዎቹም ልጆች ከዚህ ሱስ እንዲወጡ ቀጥሎ የተዘረዘሩ የመፍትሄ ሀሳቦችን መተግበር በአጭር ጊዜ አዎንታዊ ለውጥ እንዲኖራቸው ያግዛል። ወላጆች ከልጆቻቸው ጋር ስለ ስልክ አጠቃቀም ግልጽ፣ የልጆችን ስነ ልቦና የጠበቀና ውጤታማ ውይይት ማድረግ፣ ልጆች በቀን ምን ያህል ጊዜ ስልክ አሊያም ማህበራዊ ሚዲያ መከታተል እንዳለባቸው ግልጽ መመሪያ ማስቀመጥ፣ ልጆች በቀን ውስጥ ከ1 እስከ 2 ሰዓት በላይ ለሆነ ጊዜ ስልክ ባይጠቀሙም ይመከራል። ከዚህ በተጨማሪ በመኝታ ክፍሎቻቸው እንዲሁም በሚያጠኑበት አካባቢ ስልክ እንዳይኖር ማድረግ፣ ወላጆች ጤናማ የስልክ አጠቃቀምን በመተግበር አርአያ መሆን፣ ይህም ልጆችን በአጭር ጊዜ ለውጥ እንዲያመጡ በእጅጉ ያግዛል። እንደ ወትሮ ሁሉ የዛሬውን ጥንቅራችንን ስንቋጭ ልጆች ረዘም ያለ ጊዜያቸውን ስልክ ላይ እንዳያጠፉ በማድረግ ጤናማና ብሩህ ወደፊት እንዲኖራቸው ያደርጉ በሚል መልእክታችን ነው። ሰላም።
ወንጀል ፈጽመው በፍርድ ቤት ጥፋተኛ ሊባሉ ይችላሉ። እንደ ፈጸሙት ወንጀል ክብደትና ቅለት በእስር አሊያም በገንዘብ መቀጣቶም አይቀር ይሆናል። ነገር ግን ምንም አይነት ወንጀል ሳይፈጽሙ ፍርድ ቤት ወንጀለኛ ስለሆኑ ብሎ የእስር ፍርድ ቢፈርድቦ ምን ያደርጋሉ? በአራት ሰዎች የነፍስ ማጥፋት ወንጀል የተከሰሱት ጃፓናዊ ንጹሕነታቸውን ለማስመስከር ለ48 ዓመታት መታገላቸው ተሰምቷል። ናርዶስ ታምራት ታሪኩን ትነግረናለች።
የተለያዩ ጥፋቶችን አጥፍተው ወንጀለኛ ኖት። ስለሆነም እንደ ጥፋቶ በእስር አሊያም በገንዘብ መቀጮ ጥፋተኛ ተብለው ሊፈረዱቦት ይችላል። እስሮም እንደ ጥፋቱ ይወሰናል። ታዲያ ወንጀለኛ ኖት ከመባሉ በፊት ግን ቅድመ ሁኔታዎች ይቀመጣሉ። የሕግ አካላት የራሳቸው የሆነ አሰራርም አላቸው። ከዚያም ነው ወንጀለኛ የሚያሰኘውን ፍርድ የሚሰጠው። እንደው ፍርዱ ከተሰጠ በኋላ ለእስር ተዳርገው ለብዙ ዓመታት እስር ቤት ከተቀመጡ በኋላ ጥፋተኛ አይደሉም፣ የታሰሩት በስህተት ነው ቢባሉ ምን ይሰማት ይሁን? መልሱን ለእርስዎ እንተወው። ከወደ ጃፓን የሰማነው ታሪክ ግን እናውጋችሁ። ነገሩ እንዲህ ነው። ኢዋኦ ሀካማንዳ ይባላሉ። ትውልድና እድገታቸው ከወደ ጃፓን እንደሆነ የታሪክ ማህደራቸውን ስናገላብጥ ተረድተናል። የጃፓን ታዋቂ ቦክሰኛም እንደነበሩ ይነገራል። አንድ ቀን ታዲያ በአራት ሰዎች ግድያ ጥፋተኛ በመባል ወህኒ ቤት ይወርዳሉ። እንደ አውሮፓውያኑ አቆጣጠር በ1968 የስራ ኃላፊያቸውን ሚስትና ሁለት ልጆቻቸውን አቃጥለው ገድለዋል በሚል በቀረበባቸው ክስ በሞት እንዲቀጡ ተወስኖባቸው ነበር። ነገር ግን ጥፋተኛ አይደለሁም፣ ክሱ በድጋሚ ይታይልኝ ቢሉም ሰሚ አጡ። ሀካማንዳ ተስፋ ሳይቆርጡ ባደረጉት ጥረት በፈረንጆቹ በ2008 በድጋሚ ክሱ መታየት ጀመረ። ተዘግቶ የነበረው መዝገብም በድጋሚ ተከፈተ። ምርመራዎችም ዳግም ይካሄዱ ጀመር። ትረፊ የተባለች ነፍስ በድጋሚ አንድ እድል ተሰጣት። መርማሪዎቹ ያቀረባቸውን ማስረጃዎች በሐሰት የተቀነባበሩ መሆናቸውን የሚያሳይ በፍርድ ቤት ተረጋገጠ። ፍርድ ቤቱ ባሳለፈው ውሳኔ የእድሜያቸውን ግማሽ በላይ በእስር ቤት ያሳለፉት ኢዋኦ ሀካማንዳ ወንጀለኛ አልነበሩም ብሏል። ኮሺ ኩኒ የተባለ ዳኛ ፍርድ ቤቱ ሀካማንዶ ላይ ጥፋተኝነት ውሳኔ እንዲወሰን ለማድረግ በርካታ የሐሰት ማስረጃዎች ተቀነባብረው መግባታቸውን አረጋግጠናል ብለዋል። አዛውንቱ ወንጀሉንም እንዳልፈጸሙ ቢናገሩም በመርማሪ ፖሊሶች በተፈጸመ ድብደባ ምክንያት እንዲያምኑ መደረጋቸው ተናግረው ነበር። ይሁን እንጂ የቶኪዮ ከፍተኛ ፍርድ ቤት በ2023 ከሟቾቹ ልብስ ጋር የተገኙት የደም ናሙናዎች ከሀካማዶ የዘረመል ውጤት ጋር የሚመሳሰል አይደሉም በሚል የቀረበውን ማስረጃ ተቀብሎ ለዓመታት ዘብጥያ ውስጥ የቆዩት ግለሰብ ከደሙ ንጹህ ናቸው የሚል ብያኔ ሰጠ። ክሱን ያቀረቡት አካል ከሀካማዶ ላይ የሞት ቅጣት ውሳኔ እንዲተላለፍ ሲወተውቱ መቆየታቸውም ተነግሯል። የ88 ዓመቱ ሀካማዶ ነጻነታቸውን በይፋ ታወጀላቸው። ለ48 ዓመታት የታሰረው ወንድማቸውን ለማስፈታት ብርቱ ትግል ያደረጉት እህታቸው ኢዋኦ ብቻ አይደለም፣ በርካታ ሰዎች በስህተት ታስረው እየተሰቃዩ እንደሚገኙ አምናለሁ። የወንጀለኛ ሕጉ ይግባኝ መጠየቅን ቀላል በሚያደርግ መልኩ እንዲሻሻል እፈልጋለሁ ብለዋል።